ይህ ሽክ ፋሽናችን ነው። ዛሬ የገናን በዓል በማስመልከት ለገና የሚለበሱ አልባሳቶች ምን አይነት ናቸው፣ በባህላዊውም በዘመናዊውም የምናይ ይሆናል ምን አይነት ልብሶች እንደሚለበሱ። ስለዚህ ዓመት በዓሉን ሞቅ ደመቅ አድርገን በልብሳችን እንውላለን። ቆይታችሁን ከኛ ጋር አድርጉ። የገና ልብስ አላችሁ?
የለም፣ አይዘጋጅም። Okay፣ እዚህ ይኖራል። እንኳን አደረሳችሁ። ለገና የሚሆን ልብስ አለ፣ የሴት የወንድ ሞልቷል። እስኪ ያሳየን። አይሹ
ያሁን አሪፍ ነው። Maybe ከኛ ሀገር ባህል ጋር እና እንትኑ
ራሱ ጥለት ነው፣ ንጹህ ክር ነው። ይሄ ጥልፍ ነው፣ ጥልፍ ነው። ጨርቁም ደግሞ የቻይና አይደለም፣ ሸማ ነው መሆን ያለበትም ትክክለኛ። አይ ቆንጆ ነው፣ ቆንጆ ነው፣ ያምራል። ያ ቁልፉ ያው
ባልና ሚስት ይገባል።
በልኳ ነው የሚሰራው። Okay።
ስለዚህ አሁን ነጠላ ይቀረዋል። ይሄ ለገና ተብሎ የሚዘጋጁ ልብሶች ናቸው እነዚህ።
ነጠላ አዎ፣ ከለሩ ያው የገና color ነው።
አዎ፣ ብዙ ጊዜ አሁን ገበያ ላይ ቶሎ ብለን የገና ልብስ አናገኝም እና ለምንድን ነው የማይዘጋጀው?
ገና ብዙም ጥምቀትና አዲስ ዓመት ነው
ሀበሻ ልብስ የሚለበሰው። ሰው የገና ምንድን ነው ብዙ ጊዜ ተለብሶ የምናየው ነገር?
ያው እንደ color ምርጫ ነው እንጂ ለገና ተብሎ ብዙም
አይ እንትን አይልም። ግን ይሄኛው ትንሽ ይገዛል።
በትእዛዝ ይሰራል። በትእዛዝ።
አዎ፣ ሰዎች ሲያዙ ምን አይነት color ያዟቸዋል ብዙ ጊዜ?
ያው ገናን የሚባል ቀይና
ቀይ ምናምን ነጭ።
ጥለቱ ብቻ ነው ያበሻ። ይሄ ፈረንጅ ጨርቅ ነው።
አዎ፣ የፈረንጅ ጨርቅ ነው አብዛኛው። ምክንያቱም የወንዶች ሁሉ የሚለበስ ነው፣ ጥንካሬ ደግሞ የለውም።
ያበሻው
ይሄ መነኖቹ ጥንካሬ ያን ያህል የለውም። አሁን ይሄ ከእሱ ጋር match የተሰራ ነው።
ይሄ ለገና ነው የሚሆነው እንደዚህ የሚሰራው።
የወንድስ የላችሁ አይዘጋጅም ለገና?
አለው የዚህ ማለት ነው። Okay።
ሙሉ ልብስ ነው የወንድ የሚሆነው?
እስኪ አምጪው እንደዚሁ።
ሰደርያ ብቻ ነው።
ሰደርያ አሁን አንዳንድ ሰው ሙሉ ልብስ አይፈልግም። ምክንያቱም ያው comfort አይሰማንም ብለው ስለሚያስቡ ሙሉ ልብስ አይፈልጉም። ሰደርያ በጂንስ ወይም በጨርቅ ሱሪ ይለብሱታል።
ግን
ሙሉም ደግሞ አለ ከፈለክ።
Okay፣ ቀይ ቀይ ነው ግን
ያው ገናን በማስመልከት ቀይ ስለሆነ ነው እንጂ የተለያዩ color ኦች
አሲናበል መጣችልን ገና፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ።
በጣም አሪፍ ነው። ለገና በዓል ተብሎ ለገና ነው የተዘጋጀው።
የተዘጋጀ ነው።
ስለዚህ የገና
የጥር ሰርገኞች ያው ገናን በተመለከተ የሚለበሱ
በቃ ስለዚህ አሁን ገና ወቅት ላይ ሁሌ እንደዚህ ቀይ ክር ያለው ይለበሳል።
ቀይ ነገር ይፈለጋል። አሁን ለምሳሌ ይኸው ቀይ እዚህ ጋርም አለ።
አሃ፣ በሱኛውም መሆን ይችላል።
አዎ፣ በዚህኛውም ይሄም እዚህ ጋር ቀይ ይሄም አለ ማለት ነው።
አሃ፣ ይሄኛውም ይሆናል።
ይሄም ይሆናል።
አሲናበል አሲናበል አሲና ገናዬ አሲናበል።
Okay፣ ስለዚህ አሁን የገና ልብሶች ቀይ እና ነጭ ሲሆኑ ገናን ያስታውሱናል ማለት ነው።
ነጭ ሲሆኑ
እስኪ በዚሁ አጋጣሚ የእንትንስ ዘመን መለወጫ ላይና ፋሲካ ላይስ ምን አይነት ልብሶች ናቸው የሚለበሱት?
ዘመን መለወጫ ላይ አዲስ ነገር ቢጫ ይሄ ቢጫ ነው። ይቺ ቢጫ ናት። ሸበል ብዛት ይጠቀሙታል። ሌላውንም ግን ብዛት ቢጫ ነገሮች ናቸው። Golden እና ቢጫ ነገሮች ላይ ብዙ ሰው ይፈልገዋል ማለት ነው። እንደዚህ እንደዚህ አሁን እነዚህ አሁን አዳዲሶች ቢጫን በተመለከተ
በጣም አሪፍ። ስለዚህ አሁን አገኘን ማለት ነው የገና ልብስ ማለት ነው።
በጣም በጣም ያምራል፣ ደስ ይላል። ሄዶብሻል። የሚገርምሽ ቁልፉም
ስለዚህ አሁን በሀገራችንም ባህል ብንፈልግ አግኝተናል ማለት ነው።
አዎ።
በቃ እናመሰግናለን።
በቃ congra።
አሲናበል መጣችልን ገና፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል።
የምፈልገውን ነገር ነው ያገኘሁት። ደስ ብሎኛል። መልካም በዓል ይሁንልሽ ላንቺ።
አሜን። ለሁላችን መልካም በዓል።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ እንዴት ነው የምትፈልገው ነገር አገኘህ?
አሪፍ አግኝቻለሁ። ከዚህ በፊት ሌላ አይቼ ነበር እንደ ቀይ ነገር፣ ግን እኔ የምፈልግ የነበረው ይሄን ነው። በዓሉን በማስመልከት፣ ሀበሻን በዓል በማስመልከት የኢትዮጵያን በዓል ይሄ ነው መሆን ያለበት ለገና።
ስለዚህ ወንድማችን የሚፈልገውን ነገር አግኝቷል። መልካም በዓል ይሁንልህ።
መልካም በዓል ላንቺ። አመሰግናለሁ።
ተመልካቾቻችን፣ የባህላዊ ልብስ ቆይታችን እንግዲህ የገና አልባሳቶች ምን ይመስሉ ነበር የሚለውን ይሄንን ይመስል ነበረ። አሁን ደግሞ ወደ ዘመናዊ ልብስ እናልፋለን። ቆይታችሁን አሁንም ከኛ ጋር አድርጉ። ሰላም፣ እንኳን አደረሰህ። እስኪ ለገና የሚሆን ልብስ ስጠኝ።
ውጭ ከለበሱት ውጪ በቀይ።
Okay፣ እንደዚህ አይነት ነው የሚለበሰው?
በቀይ በነጭም አለ፣ ሙሉ ነጮች።
ማለት ምንና ምን አድርገን ነው የምንለብሰው?
ቅልቅል የሆኑ ቀሚሶች አሉ ውጭ እንዳሉት አይነት ማለት ነው። ነጭም ቀይም የሆነ ለብቻው ደግሞ ነጭ ሆኖ እዚህም ደግሞ ቀይ ሙሉም ቀይ ለብሳለ በቀሚስም በ hot pant ም ሊሆን ይችላል። ሙሉ hot pant ማለት ነው።
Okay፣ ስለዚህ ቀይ ወይም ነጭ ነው የሚለበሰው ማለት ነው። የኛ ባህል ነው?
የኛ ባህል አይደለም፣ ያው የተለመደ እኛ የለመድነው ያው እንደ ፋሽኑ ሲጀመር የውጭም ስለሆነ የምንሸጠው አሁን ባህላዊ ነገር አይደለም። የጣሊያኑ አሉ፣ የቱርክ አለ፣ የቻይና እና ታይላንድ ጨምሮ ማለት ነው።
እሺ፣ ስለዚህ ገናን የሚገልጽልኝ አሁን እንደዚህ አይነት ልብስ ብለብስ ነው ማለት ነው። Okay፣ መለካት እችላለሁ? እሺ። አዎ። Thank you፣ በጣም በጣም አመሰግናለሁ።
በሙሉ በቀይም ልሰጥሽ እችላለሁ። አጭር ሆኖ አሪፍ ቀሚሶች አሉ።
Okay፣ ሙሉ ቀይም መልበስ ይቻላል?
አዎ፣ ሙሉ ቀይም ማድረግ ይቻላል።
Okay፣ ኮፍያውስ እንደዚህ?
እሱ ያው እንደ ስሜትሽ ነው፣ እንደ ራስሽ ነው ግዴታ አይደለም።
እንጂ ግዴታ አይደለም። ስለዚህ ሙሉ ቀይም አድርጌ መልበስ እችላለሁ። በቃ ስለዚህ የተለያዩ ልብሶችን እየሞከርኩኝ አሳያቸው ማለት ነው ምን ምን አይነት ልብስ እንደሚለበስ።
እሺ።
ስንቱን የሚችለው አውዳመቱ ደርሶ።
ሰላም።
ሰላም።
የገና የሚሆን ልብስ ፈልጌ ነበረ።
እሺ፣ ላሳይሽ?
አዎ።
አዎ፣ እኔም እሱን ፈልጌ ነው የመጣሁት።
ምን የገና ልብስ ፈልገሽ ነው?
አዎ።
ምን አይነት ላሳይሽ? አጭር፣ ረጅም?
ለገና የሚሆን ምን አይነት color ነው?
ቀይ ቢሆን።
ቀይ ነው የሚሆነው።
አዎ።
እስኪ እሺ አሳየኝ።
እሺ።
ምን ገናን እንዴት ልታሳልፍ ያስበሽ ነው?
ያው ከጓደኞቼ ጋር ለየት ባለ መልኩ ለማሳለፍ ነው የፈለግኩት።
Okay፣ ስለዚህ ገናን የሚገልጽልሽ ልብስ ፈልገሻል?
አዎ፣ ፈልጌ ነው የመጣሁት።
በጣም አሪፍ፣ ችግር የለም። ስለዚህ አሁን ከኔ ጋር ትሆኛለሽ፣ አብረን እንለብሳለን።
እስኪ ላሳያችሁና።
አሳየኝ። Wow!
በጣም ያምራል። ይኸው በደንብ መስታወት ላይ ዘጋ ብለሽ አንደኛ።
በጣም ነው
በጣም ነው የሚያምረው። በቃ ትንሽ
እንዴት ነው ዋጋው?
ዋጋው ችግር የለውም፣ በአስተያየት ነው።
ለበዓል ነው እንስማማለን።
አዎ፣ የበዓል ያው አስተያየት ይደረጋል። ችግር
እስኪ ይሄ የኛ ሀገር ባህል ነው ማለት ቀይ መልበስ የገና የሚለበስ ምንድን ነው?
ያው እኔ እንጃ እሱን አላውቅም።
አይ እንዴት የገና ስንልህ ቀይ color መርጠልናል ማለት ከየት አመጣ?
ያው በብዛት ብዙ ጊዜ የሚለበሰው እንደዛ ነው። ቀይ ይለበሳል፣ ነጭም ያደርጋሉ።
የማን ባህል ይመስላል?
ቀይ Valentine።
እኛ እኮ ገና ነው ልናከብር።
ግን እንደዛ ነው የሚመስለው ብዙ ጊዜ።
ዞሮ ዞሮ ያው Valentine
Valentine ም በዛው ያው ለማለት ነው። በዛው ታከብራለች። ግን ገና ግን ያው ቀይ ነው የሚለበሰው።
ስለዚህ ያው አንድ ነው።
አንድ ነው። አዎ።
ግን የኛ የኢትዮጵያ ባህል ነው
አይደለም።
አለ እንደ የኛ የገና ተብሎ የሚለበስ ማለት የኢትዮጵያ ባህል የሆነ
ያለ አይመስለኝም።
አሲናበል መጣችልን ገና፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ አሲናበል።
ሰላም የኔ ቆንጆ፣ እንኳን አብሮ አደረሰን።
እስኪ ለገና የሚሆን ልብስ ፈልጊልን።
ምን አይነት ነገር ነው የምትፈልጊው? ቀሚስ ቀሚስ አድርግልሽ?
ቀሚስ ነው የምንፈልገው፣ ግን ለገና የሚሆን ገናን የሚገልጽ ነገር ቢሆን ደስ ይለናል።
ያው እኛ ሀገር ብዙ ጊዜ የደስታችን ቀን ሲሆን የምንለብሰው ነጭ ነገር ነው። ስለዚህ ነጭ ነገር ላሳይሽ።
እሺ፣ ስለዚህ ነጭ ነገር መሆን ይችላል ማለት
አዎ ብዬ አስባለሁ። ግን ምርጫ አንቺ ነው። More ደግሞ ላሳይሽና ነይ ትመርጪልኛለሽ። እንደዚህ አጠር አጓጉል ነገር ትሞክሪያለሽ። ቀሚስ ደግሞ more ሰውነት ላይ ስታዩ ነው የሚያምረው፣ እንደዚህ ከምታዩ ይልቅ እንደነዚህ ነገሮች አሉ።
እሷ ትንሽ ቀጠን ስለሚል እሷ ትሞክረው።
ትሞክረው ይቻላል ይቻላል። ታይዋለሽ የኔ ቆንጆ። እሺ።
ግን ይሄ ገናን ይገልጽልናል።
በደንብ ነው የሚገልጸው። ምክንያቱም ነጭ ነገር ሁሉንም አይነት ነገር ይገልጽልናል ብዬ አስባለሁ። More ደግሞ የእናንተ ሀሳብ ባላውቀውም እሱ የእሱ አይነት ነው። አንድ ወንፊት የሆነ አለ። እሱን ደግሞ ላሳይሽ። ላንቺ ነው የኔ ቆንጆ። ላንቺ ደግሞ ነጭ ነገር ሲሆን more አሪፍ ነው። ፍክት ነው የሚያደርግሽ። አይሾ ታይዋለሽ፣ check ታደርጊያለሽ። Okay።
የትኛውን ትለካው?
ይሄን ትለካው። አዎ ቀድመሽ ይሄን ይኸውና፣ ይሄው መለኪያ እዛ ውስጥ አለ። እስከዛ መቀመጥ ይቻላል። አንቺ አረፍት ያለሽ ምን ይምጣልሽ? ዶሮ አትይኝማ?
ጠጅ።
ገና ነው ብለሽ
በዓል አይደለም? የበዓል ነገር።
ይህም ቆንጆ ነው። እንዴት አየሽው?
አሪፍ ነው፣ ያምራል።
More ደግሞ ገና ላይ ነጭ በቀይ ኮፍያችንም እንደዛ ነው አይደለ? አይተሽው ከሆነ ስለዚህ እንደዚህ ብትለብስም more ያምርባታል፣ ያፈካታል። አዎ እና ቦርሳውም ራሱ እኔ ጋር የለም እንጂ ቀይ ቦርሳ ብትይዝበት more አሪፍ ነው።
አሲናበል መጣችልን ገና፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል።
አሁን
ግን እንዴት ነው ሙሽራ አላስመሰለኝም ይሄ ነገር?
አይ ቆንጆ ነው። አሁን ደግሞ ቀይ ጫማ ታረጊበታለሽ። ይሄንን ስትይዥበት አሪፍ ይሆናል። አዎ። አይ መስታወት ላይ ያት።
እንዴት ነው?
ቆንጆ ነው የሆነ።
በጣም ተጋነነ እንዳይሉኝ እንጂ ማለት Eve ማታ ነው ልናሳልፍ የምንሄደው እና
አይ። ከ color ሽም ጋር ቆንጆ ነው። ይሄን ያህልም ደግሞ ቬሎ ነገር እኮ አይደለም ይሄ ለ normal። አዎ ይቻላል። አዎ አየሽ አይደል እንዴት እንደሚያምር። ጫማውን ከፈለሽ ከነጭ ጋር ማድረግ ትችያለሽ። እነዚህም ያምራሉ። እሱ ግን አሁን ያለው match ነገር ቆንጆ ነው ያለልሽ። ኮፍያሽም እንደዚህ አድርጊያት ትንሽ በቃ። አዎ
Wow፣ ይሄ ደግሞ በጣም ያምራል።
በጣም ያምራል። አዎ እንዴት አየሽ?
እኔ ወድጄዋለሁ። ግን እሷ እንዴት ነው comfort አይነሳትም ስትወጣ?
ምንም እንትን የሚለው ነገር የለም። ወጣትም ናት። በዚህ ላይ ሰውነቷም ቆንጆ ስለሆነ የሚያጨናንቅ አይደለም style ኡም። ስለዚህ አሪፍ ነው ያለችው።
እንዴት ነው ተመችቶሻል? አዎ። እንደዚህ ነሽ ብትይ ደስ ይልሻል?
አሲናበል መጣችልን ገና፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ አሲናበል።
አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ።
እየተከታተላችሁ ያላችሁት ሽክ በፋሽናችን ነው። እንግዲህ ልብስ እየመረጥን ነበር። በባህላዊም በዘመናዊ መንገድ ያሳየናችሁ ይህንን ይመስል ነበረ። አሁን ጓደኛዬ ወደ ጸጉር ቤት ትሄዳለች፣ ሜካፕና ጸጉሯን ተሰርታ እስክትመጣ ድረስ እኔ ግን ከዛ በፊት ከአንድ እንግዳ ጋር ቆይታ አደርጋለሁኝ። አሁንም ቆይታችሁን ከኛ ጋር አድርጉ። ያንን ስንጨርስ ደግሞ የመረጥነውን ልብስ ለብሰን ወደ ከተማ ወጣ እንላለን። እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እንግዲህ ከዚህ በኋላ አንተ እያልኩ ነው የማወራው የ art ሰው ስለሆኑ።
ትክክል።
በድሮ ጊዜ የገና አልባሳቶች ምን ይመስሉ ነበረ?
ያው የገና አልባሳት ሁሉም በዓላቶች የራሳቸው ባህላዊ አለባበስ ቢኖራቸውም አብዛኛውን ጊዜ የኢትዮጵያ የባህላት አለባበስ ከነጭ ልብስ ጻዕዳ ከሚሆኑ ልብስ ጋር ብዙን ጊዜ ተቆራኘን ነው። በገና ጊዜ ግን ለየት ያለ ልብስ የሚያስለብሰን ምክንያት ዋናው ምንድን ነው? አብዛን ጊዜ የገና ጨዋታ ስላለ ወንዶቹ ለገና ጨዋታ የሚያመቻቸውን እችን ኩቷን ነገር ከላይ ያደርጉና እቺ እግረ ጠባብ ከስር አጠር ብላ ግን እንደ ቁምጣ ነች፣ ተነፋነፍ ሱሪያን ያደርጋሉ። እንደገና ደግሞ በተጨማሪ ያው ገናውን ሲጫወቱ አናታቸውን ለመከላከል መቀነት የሚመስለውን ሸማ ኩታ አናታቸው ላይ ይጠመጥማሉ። እጃቸውም ላይ እንደዚሁ የመቀነት ጨርቅ የኩታ ጨርቅ ሩሯን ዱላ ለመያዝ ወይንም ድንጋዋን እቺ መጫወቻዋን ኳሷን ለመያዝ እሷን ይዘው ይጠቀማሉ። ያንን ያደርጋሉ። ሴቶች እህቶቻችንም በወቅቱ እንግዲህ የቤት ፈትል የሆነ ከጥጥ የተፈተለ ረጅም ነጭ ቀሚስ ጥለት ያለው ልብስ እንደዚሁም ጥልፍ ያለው ቀሚስ ልብስን እንደገና ደግሞ በዛቸው መሶብ ወርቋ ያማረች ድፎ ዳቦ የሚመጣባት እሷን አዘጋጅቶ ድፎን ዳቦ ተሸክመው ይመጣሉ። እንስራው ጠጁንና ጠላውን የሚያዘጋጁበትን ስራ በተለይ ልጃገረዶቹ በጀርባቸው አዝለው ለውድድሩ ቀን እዛ ሜዳው ላይ የገና ጨዋታ የሚካሄዱ ቦታ ላይ ይዘው ይገኛሉ። እና ልብሱ አብዛኛው ወንዶቹ ለገና ጨዋታ የሚመቻቸው፣ ሴቶቹ ደግሞ በዛን ሰዓት የበዓል ወቅት ስለሆነ የሚያውቋቸውን ወንዶች ፍቅረኞቻቸውን የሚያዩበት ሰዓት ስለሆነ ነጣ ያለ ልብስ ለብሰው የሚታዩበት ሰዓት ነው።
ገና አባት የሚባሉት ምን አይነት ልብስ ነው የሚለብሱት? የባህላዊ አሁን ላይ የገና አባት ተብሎ እንግዲህ ቀይ ነጭ ያለው ነገር እናያለን። በፊትስ ምንድን ነበር የገና አባት የሚለብሱት?
የኛ የገና አባት የሚባሉት በወቅቱ በገና ጨዋታ አሸናፊ ለሚሆኑት የሚሸልሙት አባት የሚመጡት ሁሉም እንደየአካባቢው የባህል አለባበስ ለብሶ ይገኛል። ግማሹ ጃኖውን ለብሶ ቁጭ ይላል። ግማሹ ቡልኮውን ለብሶ ቁጭ የሚል አለ። አብዛኛውን ግን የተለመደው ይሄ በርኖስ እቺ ከአንድ ቦታ እንደዚህ እንትኗ ሹልክ ብላ የወጣችውን እሱን በርኖስና
እሷ ለምንድን ነው እንደዚህ ሹልክ ብላ የወጣችው?
እቺ ሹልክ ያለችው ሚስጥር አለ። የሚስጥር ቄስ ነው የምትባለው። የዛን ጊዜ አባቶቻችን አርበኞች ናቸው። ስለዚህ ጓንዴ ወይንም ጠመንጃውን ሲይዙ የጓንዷ የጠመንጃዋ ብረቷ አፏን ሹሏን ታውቃታለች። እዛች ቀዳዳ ውስጥ ሄዳ ነው የምትቀመጠውና በቃ ለሷ ቀዳዳ ማስቀመጫ ቦታ ነች እና ሚስጥር ቦታ አላት። አንድም ጌጥ ነች፣ አንዳንዴም ደግሞ ጠመንጃው ካልተያዘ ፀሐይ ለመከላከል ደግሞ ዞር ታደርጊያትና አናትሽ ላይም ታደርጊያታለሽ። እና የዛን ጊዜ እንደሱ አይነት አለባበስ ለብሰው አባቶች ቁጭ ብለና የኛ የገና አባት የሚባሉት የገና ጨዋታውን ይመራሉ። የገናው ጨዋታ ውድድር ከሄደ በኋላ አሸናፊ ለሆነው ስጦታውን የሚሰጡት እኛ ሽማግሌ፣ የሀገር ሽማግሌ የተመረጡት የገና አባት የተባሉት ሽልማቱን ስጦታውን ይሰጣሉ። ያው የዛን ጊዜ ሽልማትና ስጦታ የሚባለው አንድ ስራ ጠላ፣ አንድ ስራ ጠጅ ነው፣ ሙክት ነው። እሱን ትሸልሚያለሽ። እሱን እየጨፈርሽ በገና ጨዋታ አይቆጥም ጌታ አስናገናዬ ሲባል ትሰማሽም? አስናገናዬ አስናገናዬ አሲናበል። አብዛኛውን የኛ ሀገር ዲዛይነሮች አሁን ጥሩ ነገር ይዘው መጥተዋል። አብዛኛውን ልብሶች ስፌት የሚያዘጋጁት በእኛ የባህላዊ ትውፊት ልብስ ነው። ስለዚህ በጣም ውድ ስለሆነ አብዛኛውን የህብረተሰብ ክፍል የሚሸፈን እንደሆነ እንዲሆንልን፣ እንደዚሁም ደግሞ አብዛኛውን የኢትዮጵያ ሕዝብ እንዲለብሰው በአሁን ሰዓት በእርግጥ እናቶቻችንም እናንተም ፈትል አቁማችኋል። ድሮ እናቶቻችን ፈትል ይፈትሉ ነበር። ዛሬ እህቶቻችን ቢሮ ሲውሉ እንግዲህ አመሰግናለሁ። እሺ፣ ለሁላችን እናመሰግናለን።
ከእንግዳዬ ጋር የነበረኝ ቆይታ ይህንን ይመስል ነበረ። አሁንም ወደሚቀጥለው ዝግጅታችን እናልፋለን።
ቆይታችሁን አሁንም ከኛ ጋር አድርጉ። መልካም በዓል ይሁንላችሁ።
አምሮብሻል፣ አምሮብሻል፣ ያየሽ ሁሉ በላይ አድርጎ አምሮብሻል፣ አምሮብሻል፣ ያየሽ ሁሉ በላይ አድርጎ አምሮብሻል፣ አምሮብሻል።
እሺ፣ እንዴት ነበረ? ደስ ብሎሻል?
በጣም በጣም ደስ ብሎኛል።
Okay። ስለዚህ አሁን ከጓደኞች ጋር ትሄጂና መልካም የዋዜማ ምሽት ታሳልፊያለሽ ማለት ነው።
አሲና በል አሲና ገናዬ አሲና በል አሲና በል።
ሰላም፣ እንዴት ናችሁ?
አሲና በል አሲና ገናዬ አሲና በል አሲና በል በገና ጨዋታ።
እንዴት አያችኋት?
Nice.
ቆንጆ ሆናለች።
ካስታውሳችሁ ባለፈው አመት ባበሻ ቀሚስ ነበር የለበስነው አይደለ? She looks so amazing ነበረች እና ዛሬ ደግሞ በዚህ በቀይ Jesus እና በጣም amazing marvelous በጣም እና አምሮብሻል በጣም you look so nice። ምን ማለት እንዳለብኝ እራሱ አላውቅም። Amazing በጣም።
ገና በዓል ምን አይነት ልብስ ነው የሚለበስ ታውቃላችሁ?
ቀይ ነው የሚሆነው ብዙ ጊዜ አይደል?
የማን ባህል ነው?
እሱ የውጭ ነው፣ ግን በእኛ ባህል ደግሞ ሀበሻ
እኮ ሀበሻ ቀሚሱ ምን አይነት ይሆናል?
ቀይ ጥለት ያለው።
ስለዚህ ቀይና ነጭ ዞሮ ዞሮ ያው እንትን ነው ማለት ነው። በዘመናዊም ሆኖ በባህላዊ
በባህላዊም ያው አንድ አይነት ነው፣ ይቀራረባል ማለት ነው።
ነገር ግን የውጭዎቹ ነው መሰለኝ አይደል? ቀዩ ቀይ ቀይ
የውጮቹ ብዙ ጊዜ ቀይ ነውና
ግን ወዳችሁታል?
Wow በጣም።
በጣም።
ስለዚህ ሞቅ ደመቅ ያለ ምሽት ልታሳልፉ ነው።
በጣም እናመሰግናለን።
ለእኔ ራስን መሆን ነው ብዬ አስባለሁ እና sometimes identity ራስን ማወቅ፣ ፋሽን ማለት ራስሽን ስታውቂ የራስሽን መለያ ይኖርሻል እና that's knowing yourself በቃ ራስሽን ማወቅ ነው ብዬ አስባለሁ እና just ራስሽን አውቀሻል በደንብ አንቺ የሚመጥንሽን ነገር አውቀሻል እና that's knowing yourself ነው እና ራስን ማወቅ ነው ብዬ አስባለሁ። ብዙ ሰዎች የራሳቸው መገለጫ አላቸው አይደል? ከአለባበስ ጀምሮ ከአነጋገር ጀምሮ everything እና ሰው እንኳን ሰውን ሲመርጥ ለይቶ አይደል ጓደኛ እና ፋሽን ማለት
ምን ያህል እንደሚለው በእሷ ይገባል።
በጣም በጣም almost ይገልጸዋል፣ define ያደርገዋል። ፋሽን መሆን ነው እንጂ የምንችለው pretend ማድረግ አንችልም። ፋሽን ስንሆን የሆነ ነገር ነው describe የምናደርገው አይደል የምንገልጸው። For example አንድ ሰው አበሻ ቀሚስ ሲለብስ ባህል ለበሰ ወይ ደግሞ ይባላል እና almost አሁን Jesus እንዴት ብዬ describe ማድረግ
የገናን በዓል በማስመልከት ሽክ ፋሽናችን በባህላዊም በዘመናዊም መንገድ የተለያዩ ልብሶችን አሳይተናችሁ ነበረ። በጣም ሁሉም ቆንጆ ቆንጆ ልብሶች ነበሩ። ለእናንተም እንግዲህ መልካም የገና በዓል እያልን በዚህ
አሲና በል አይቆጡም ጌታ